እና ቤት ሆኜ በጣም እንትን ነበረ፣ በጣም ፍላጎቱ ነበረኝ። በጣም አስጨንቅ ነበረ። ማለት እኔ የኔ ሁኔታ እያዩ ቤተሰብ እንትን ይሉ ነበረ። እና sister ምን ትለኛለች፣ ጓደኛ አለቻት መቀሌ ነበር የምትማረው። የእሷ ወንድም በ civil engineering የተመረቀ 3 አመት ስራ አልያዘም እና እሱ እኮ አለ፣ እንዴት ነው፣ ለምንድን ነው አንተ በዚህ እንትን በአጭር ጊዜ ውስጥ፣ ሳምንት አልሞላኝም እና በዚህ ጊዜ ውስጥ እንዴት ነው ላይ እንደዚህ የምትለው ምናምን ትለኛለች። ግን እኔ በቃ እዛ አሁን የማህበረሰቡ ጫና ምናምን ምናምን ይመጣል። ያን ነገር እንትን ማለት መሸሽ እፈልጋለሁ። ስለዚህ በጣም ፍላጎት ነበረኝ። ከዛ ማስታወቂያዎች እከታተል ነበር። በአጋጣሚ የሆነ ማስታወቂያ ወጥቶ lecturer ነት እዚህ አዲስ አበባ መጣሁ። አዲስ አበባ መጣሁ። ከዛ ማስታወቂያ እንመዘገብ ሄድን ሽሮ ሜዳ። ከዛ ስንሄድ ዲግሪ አይቻልም፣ ማስተርስ ብቻ ነው መዘግበው አለች። የወጣው ማስታወቂያው በዲግሪም በማስተርስም ነው፣ ግን ዲግሪ ብቻ ነው መዘግበው ስትለን በቃ ተናደን ችግር የለውም ምናምን ብለን ተመለስን። ተመልሼ ታክሲ ይዤ ወደ አክስቴ ያለች እሷ ጋር ልሄድ ስል መረጃ ሰማሁ። እንደዚህ እንደዚህ የሚባል ነገር እኮ አለ ምናምን አለኝ ጓደኛዬ። ከዛ ቀጥታ ደወልኩለት። አንደኛው ጓደኛዬ እዚህ ይሰራል ተብያለሁ። ስደውልለት አሁን በአጋጣሚ የለውም ሆስፒታል ነው ያለሁት እና እነ እከሌን አገኛቸው ብሎ ስልክ ሰጠኝ። ከዛ ስልክ ሰጠኝ፣ ሄጄ አየሁ። ቀጥታ ቦሌ ነው የመጣሁት እዚህ። ከዛ ቦሌ መጣሁ። መንገዱን እራሱ አላውቅም። Even 22 ሆኜ በታክሲ ነው የመጣው 30 ብር ከፍዬ፣ መንገዱን አላውቅም ቤት እንደሆነ። ለመጀመሪያ ጊዜ ነው ወደዚህ መስመር ራሱ የመጣው። እና ከዛ መጣሁ፣ ገለጻ ሰጡኝ። ከዛ ያለውን ነገር እንትና ሁለተኛ ቀጠሮ መቼ ነው ያዝ አሉኝ። ያው እኔ ቤተሰብ ጋር መሄድ አለብኝ፣ የገጠር ነኝ፣ የገበሬ ልጅ ነኝ። እዛ ሄጄ መማከር አለብኛል። ከዛ ሄጄ እዛ ጠየቅኳቸው፣ father ን አማከርኩት። እንደዚህ እንደዚህ አይነት ነገር አለ አልኩት። እሺ አለ። ያው ብዙም ባይሆንም ይገባዋል፣ እንደዚህ አይነት ነገሮች ይረዳል። ግን ከዛ በኋላ ገንዘብ ሲባል ችግር ሆነ። ከዛ በቃ እኔ የፈለገው ነገር ቢመጣ እዚህ ነገር ይሄን እድል አግኝቻለሁ፣ መቅረት የለብኝም፣ እንደምንም ብዬ እንትን ማለት አለብኝ አልኩ። ከዛ ችግር የለውም በቃ እስኪ እንማከርበታለን ምናምን አለ። ግን እኔ ጊዜ መስጠት አልፈለኩም። ፍላጎቴ ስለነበር በጣም ስለፈለኩት ቢያንስ ሌሎች አማራጮችን እንትን እንድንል እንዲያዩ አደረኩ። ከዛ በቃ ችግር የለውም በቃ እኔ እንግዲህ አብሽ ውድ ነው እንደምታውቁት እና ግን በፊት 10,000 ብር ምናምን ነበር የሚሸጠው፣ አሁን ወደ 7,000 ምናምን ወርዷል። እና እሱ እንዲሸጥ አልፈለኩም። ደግሞ በቃ ችግር የለውም እኔ ቤቴን ቢሆን አስይዤ እበደራለሁ አለ father። አይ እሱ መሆን የለበትም፣ ቢያንስ የማይሳካ ከሆነ፣ ነገሮች የማይሆኑ ከሆነ በትንሹ እጀምራለሁ። ግን እኔ የምፈልገው ትልቁን ነው አልኩ። በቃ ትልቁን ነው የምፈልገው። ከዛ ለ mother ም ነገርኳት። ከዛ በአጋጣሚ አያታችን ጋር አወራቻት። እንግዲህ አያታችን እውነት ለመናገር እኔ እሷን ለመውቀስ ምናምን አይደለም፣ በጣም ኃይለኛ ነች። በጣም ኃይለኛ፣ እንኳን አይደለም ለእኔ ለልጅ ልጇ ይቅርና ለልጆቿ ራሱ እሺ ብላ የምታበድር ሴት አይደለች። ግን እኔ ፍላጎቴ በጣም ፍላጎቴ ትልቅ ስለነበረ ፈጣሪ ነገሩን አመቻችቶ ገና እሷ አንድ ቃል ሲነገራት ነው እሺ ያለችው። 40,000 ብር አበደረችኝ። ቀጥታ መጥቼ join አደረኩ።
አጨብጭቡለት።
እኔን ያመኑኝ ጓደኞቼ፣ አንደኛው ጓደኛዬ መጥቶ በ10,000 join አደረገ። እኔ ዓርብ ዕለት ገብቼ እሱ ሰኞ ዕለት join አደረገ። ከዛ በኋላ እንደሚከፈል አየሁኝ። Even ስልጠናዎቹ እንኳን አልጀመርንም። እንግዲህ ሰኞ ዕለት ገብቼ ዓርብ ዕለት ገብቼ እሱ ሰኞ ዕለት ነው የተመዘገበው። ዓርብ ዕለት ገባው፣ ሰኞ ዕለት እሱ ገባ፣ ሮብ ዕለት commission account ገባ።
በምን ባንክ?
በንግድ ባንክ ማለት ነው። በኢትዮጵያ ንግድ ባንክ account ኣችንን ስናስመዘግብ ኦንላይን አስመዘገብን። Cash ምናምን የለም፣ ቀጥታ በ account ኡ ከከፈልኩት 39 ሺህ ብር ይልቅ የገባልኝ 1600 ብር በጣም ነው እንትን ያለኝ። ለፍቼ ያገኘው ስለሆነ በጣም ትልቅ እንትን አድርጎልኛል። ከዛ ሌላኛው ጓደኛችን መጣ፣ እሱ በሱ ስር እንዲመዘገብ አደረግን። እሱም እንደሚከፈል አየ። ከዛ ወዲያው ስልጠናው ወዲያው ጀመረ። ሀያል ሂደትንም system training ም ወዲያው ወሰድን እና ትልቅ ነገር እኔ አሁን ራሴን ቀይሬያለሁ። ትክክለኛ ዘሪሁንን አግኝቻለሁ። እውነት ለመናገር ሰዎችን ማማከር ምናምን ነገር እወዳለሁ፣ ግን ያን ነገር የኔ የህይወት ዓላማ እንደሆነ አስቤውም አላውቅም ነበር። ትናንትና የገጠመኝን ነገር ልንገራችሁ። የሆነ ጊዜ እንደዚህ በፌስቡክ እንትን እያልኳት እንደዚህ አይነት ቢዝነስ እድል አለ ምናምን ብዬ አዋርቻት ነበር እና እናቷ ሞታለች። ግን በዛ በዛ ምክንያት አሁን ላይ ጊዜ ስለሌለ መጀመር አልፈልግም ምናምን አለች። ችግር የለውም፣ ቢያንስ የሆነ ጊዜ እኔ የምጠቅምሽ ሰዓት ይኖራል እና ችግር የለውም ስልኬን ያዥ ምናምን ብዬ ሰጠኋት። ከዛ በመሀል በመሀል እናወራለን። እኔ ሁሉንም ጓደኞቼ የምተዋወቃቸውን እንደ ቢዝነስ ሳይሆን ልክ እንደ ጓደኛ ልክ በጣም ተቀራርቦ እንትን እንደሚል ነው የማወራቸው። እና ትናንትና ላወራ እፈልጋለሁ ምናምን አለች። ምንድን ነው ምናምን ስላት ላወራ እፈልጋለሁ አለች። ችግር የለውም እሺ፣ 6 ሰዓት ነው፣ ከ5 ሰዓት እስከ 6 ሰዓት ነው፣ አንድ ሰዓት ምናምን ያክል ነው በስልክ ያወራነው። እና ምንድን ነው ምናምን ስላት እንደዚህ እንደዚህ አይነት ከጓደኛዬ ጋር ተጣልቼ፣ ያው አሁን እንግዲህ አስቡ፣ እቺ ልጅ እናቷ ሞታባታለች፣ በቅርብ ነው የሞተችባት። አሁን እንደገና ደግሞ ከጓደኛዋ ጋር ሌላ ጸብ መጣ። ከጓደኛዬ ጋር ተጣልቻለሁ እና በጣም ጨንቆኛል፣ በቃ ራሴን እስከ ማጥፋት ሁሉ በቃ ደም ስሬን ሁሉ ልበጥስ ደርሻለሁ እና ችግር የለውም በቃ ተረጋጊና ያለሽን ነገር እና አማክሪኝ፣ ምንድን ነው የገጠመሽ ነገር? ከዛ ሁሉንም ነገር አወራችኝ። ከዛ ያለውን ነገር እንትን አልኳት፣ እንደዚህ እንደዚህ አድርጊ፣ የተቻለውን ነገር አድርጊ ብዬ እኔ ቢያንስ ከኔ የሚጠበቀውን ነገር እንትን አልኳት። ሀሳቧን ስለተጋራኋት አሁን ይቺ ልጅ በጣም ሰላም አግኝታለች። ማታ ላይ ሁሉን ነገር ለእኔ ተናግራ እንትን ካለች በኋላ የተሰማት ደስታ ልነግራችሁ አልችልም። እና ቢያንስ አሁን ገንዘብ financial ምናምን የሚባለውን ነገር ተዉት፣ ነገ ደርስበታለሁ። በእርግጠኝነትም ያልኩትን 1 ሚሊዮን ብር እንደማሳካ አሁን ቀጣይ 2015 መስከረም 19 ላይ ምስክር እንደመሆን እርግጠኛ ነኝ። ግን አሁን እኔ ከራሴ አልፌ ለዚች ልጅ ትልቅ መፍትሄ መሆን ችያለሁ። ሀሳባቸውን የሚጋራቸው አጥተው ብዙ ወደኋላ የቀሩ፣ ብዙ የትም አልሆነ ቦታ የቀሩ ሰዎች አሉ። አሁን ይቺ ልጅ እንግዲህ እኔ ሀሳቧን ባልጋራት ምን ያክል ቦታ ራሷን ልታጠፋም ትችላለች። እና ለብዙ ሰዎች መፍትሄ መሆን እንችላለን። ይህ ስልጠና ከኔ አልፎ ለሌሎች ሰዎች እንዲሆን አብቅቶኛልና አልፋን በጣም አመሰግናለሁ።